የኢትዮጵያ ብሔራዊ ሜትሮሎጂ ኤጀንሲ፣ የተፋሰሶች ልማት ባለስልጣን እንዲሁም የአደጋ ስጋት ስራ አመራር ኮሚሽን በጋራ በመሆን በመላ ሀገሪቱ ለጎርፍ ተጋላጭ የሆኑ አካባቢዎችንና ሊወሰዱ ስለሚገቡ ጥንቃቄዎች አስመልክቶ ለመገናኛ ብዙኃን ማብራሪያ ሰጥተዋል። የኢትዮጵያ ብሔራዊ ሜትሮሎጂ ኤጀንሲ ዋና ዳይሬክተር ፈጠነ ተሾመ በዘንድሮ ክረምት በመላ ሀገሪቱ መደበኛና ከመደበኛ በላይ የሆነ ዝናብ ይጠበቃል ብለዋል። ዋና ዳይሬክተሩ ጋምቤላ፣ ቤንሻንጉል ጉሙዝ፣ ምዕራብ አማራ፣ ምዕራብ ኦሮሚያ፣ ምዕራብ ደቡብ ከመደበኛ በላይ ዝናብ ይኖራቸዋል ብለዋል።
በተለይ በሚቀጥሉት 10 ቀናትን በምንመለከትበት ወቅት የደቡብ የሰሜን ምዕራብ የሀገሪቱ አካባቢዎች፣ በተለይ የአማራ ክልል አካባቢ ላይ ከባድ ዝናብ የሚጠበቅ መሆኑንና በብዙዎቹ ምዕራብ አጋማሽ የሀገሪቱ አካባቢዎች ላይ እየተጠናከረ የሚሄድ ሁኔታ እንዳለ ማየት ያስችላል ማለት ነው።
በሌላ በኩል የምስራቁ የሀገሪቱ ክፍል፣ መካከለኛው የደቡብ ትግራይ ዞኖች፣ አፋር፣ ምስራቅ አማራ፣ የሶማሌ ሰሜናዊ ክፍልና አጎራባች ስፍራዎች፣ የምስራቅ እንዲሁም የመካከለኛው ኢትዮጵያ ክፍሎችና የምስራቅ ኦሮሚያ ዞኖች በአብዛኛው ከመደበኛው ጋር የተቀራረበ ዝናብ ይኖራቸዋል ነው የተባለው። የኢትዮጵያ ብሔራዊ ሜትሮሎጂ ኤጀንሲ ዋና ዳይሬክተር ፈጠነ ተሾመ ክረምቱ ከፍተኛ ደረጃ ላይ የሚደርሰው ከሐምሌ አጋማሽ በኋላ በመሆኑ ዝናቡ የሚያስከትለው ጎርፍ የዜጎችን ሕይወት አደጋ ላይ እንዳይጥል ከወዲሁ የሚመለከታቸው ባለድርሻ አካላት በቅንጅት ሊሰሩ ይገባል ነው ያሉት።
እነዚህ ዓለም አቀፍ ላይ እየተከሰቱ ያሉት የሜትሮሎጂ ክስተትና የአየር ጠባይ ለውጥ ጋር የተያዙ ጉዳዮች በእኛም ሀገር አልፎ አልፎ ካታሰቡ ነገሮች ውጪ ሊከሰቱ የሚችሉ ነገሮችን ግንዛቤ ውስጥ በማስገባት ውሳኔ ሰጪ አካላት፣ ሴክተሮች፣ እያንዳንዱ ተቋም በዚህ ደረጃ ዝግጅት አድርጎ ቀጣዩ ክረምት የከፋ አደጋ ሳያጋጥም ልንሻገር የምንችልበትና ዝናቡን ወደ እድል በመቀየር የተጀመረውን የአረንጓዴ አሻራ ፕሮግራምንና የምርትና ምርታማነት እንዲጠናከር መስራት ያስፈልጋል።
የተፋሰሶች ልማት ባለስልጣን ዋና ዳይሬክተር ዶክተር አዳነች ያሬድ በበኩላቸው ከመደበኛ ዝናብ በላይ በሚኖርባቸው አካባቢዎች የሚገኙ ግድቦች ሞልተው አደጋ እንዳያደርሱ የቅድመ ጥንቃቄ ስራዎች እየተሰሩ ነው ብለዋል። የሚጥለው ዝናብ መያዝ ከሚችሉት ውሃ በላይ የሚሆንባቸው ግድቦች ቀድሞ ፍሳሽ መቀነስ፣ ደለል ማስወገድ፣ ሰው ሰራሽ የወንዝ አቅጣጫ ማስቀየሪያና መሰል ስራዎች እየተሰሩም ስለመሆኑ አንስተዋል።
ግድቦች ለክረምት ውሃ ለመሸከም ዝግጁ እንዲሆኑ የተሰሩ ስራዎች ናቸው ያሉት። ምን ያህል ውሃ መሸከም ይችላል ወይም ክረምቱ ምን ይመስላል የሚለውን የሜትሮሎጂ መረጃ ካገኘን በኋላ ግድቦችን ውሃ እንዲለቁና መሸከም የሚችሉበትን አቅም የመጨመር ስራዎች ናቸው የተሰሩት።
የአደጋ ስጋት ስራ አመራር ኮሚሽን ምክትል ኮሚሽነር ነሲቡ ያሲን በመላ ሀገሪቱ 2 ሚሊዮን ሰዎች ለጎርፍና ለመሬት መንሸራተት አደጋ ስጋት ውስጥ መሆናቸውን አንስተው የሚመለከታቸው ባለድርሻ አካላት በጋራ በመሆን ለቅድመ መከላከል ስራ ትኩረት ሰጥተው ሊሰሩ ይገባል ብለዋል። ኮሚሽነሩ በ10ሩ ክልሎችና ሁለት ከተማ መስተዳድሮች፣ 56 ዞኖችና 244 ወረዳዎች ለጎርፍና ለመሬት መንሸራተት አደጋ ተጋላጭ ናቸው ብለዋል።
ስጋቱን ለመቀነስ፣ በሁለተኛ መልኩ ደግሞ ምላሽ ለመስጠት የሚያስችሉን ተግባራት ለመፈጸም ስለሚያስችለን ማለት ነው።
የጎርፍ አደጋ ተጋላጭ በሆኑ አካባቢዎች የሚኖሩ ዜጎችን ክረምቱ እስኪያልፍ ከስፍራው እንዲነሱ ማድረግም ያስፈልጋል የተባለው።